አብደላህ ኢብኑ ሁዘይፋ አሳህሚ። እያንዳንዱ ሙስሊም የአብደላህ ኢብኑ ሁዘይፋ አሳህም የጭንቅላትን የመሳም ግዴታ አለበት። እኔ እጀምረዋለሁ። ዑመር ኢብኑል ኸጣብ። ታሪኩ ከዚህ በፊት የነበሩት በሺ የሚቆጠሩ አረቦችን እንደረሳው ሁሉ እርሱም በረሳው ነበር። እንደርሱ እሱም ትኩረት ወይም ዝና ባላገኝ ነበር። የኢስላም ታላቅነት ግን አብደላህ ኢብኑ ሁዘይፋህን በዘመኑ የነበሩት ሁሉ የዓለም ሀያላን መሪዎችን የመፈታተን እድል እንዲያገኝ አደረገው። የፋርስ ንጉሠ ነገሥት ከነበሩ ኪስራ እና የቤዛንታይን ንጉሠ ነገሥት ጋር አይን ላይን ተፋጧል። ከኪስራ ጋር የነበረው ገጠመኙ የጀመረው ነብዩ ከሰሃቦቻቸው መካከል አንዳንዶቹን ከአረብ ልሳነ ምድር ውጪ ያሉ ሀገር ገዢዎችን ወደ ኢስላም ለመጥራት ደብዳቤ አስይዘው ለመላክ በወሰኑበት በስድስተኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ለዚሁ ተልእኮ ታላቅ ትኩረት ሰጥተውት ነበር። እነዚህ መልእክተኞቹ የሄዱበት ከሙስሊሞች ጋር ምንም አይነት ስምምነት ወይም ውል ያላደረጉ ህዝቦች ካሉባቸው ሩቅ ሀገሮች ነው። ስለዚህም ሀገሮች ቋንቋ ወይም ስለ ገዢዎች ዝንባሌ፣ ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖታቸው እንዲተዉ፣ ስልጣናቸውንም ዝናቸውንም እንዲለቁ፣ እንዲሁም ከጥቂት ጊዜ በፊት ባሪያዎቻቸው የነበሩትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምንም ያህል አደገኛ እንደነበር መገመት አይከብድም። ነቢዩ እቅዳቸው ምን እንደሆነ ለማሳወቅ ሶሃቦቻቸውን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገን ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ፣ እናንተ መካከል አንዳንዶቹን ወደ ውጭ ሀገር ገዢዎቹን ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆነው ከኢሳ ጋር እንደተጣሉት እናንተም እንዳትጣሉኝ በማለት ንግግራቸውን ቀጠሉ። እነሱም የአላህ መልእክተኛ ሆይ፣ እርሶ የፈለጉትን ማንኛውንም ነገር እናደርጋለን፣ የፈለጉትን ቦታ ይላኩን በማለት መልሱን። ስለዚህ ነቢዩ ከሰሃቦቻቸው መካከል ስድስቱን ለአረብ ለውጭ ሀገር መሪዎችን ደብዳቤዎችን ይዘው እንዲሄዱ አዘዟቸው። ከዚህ መካከል አንዱ አብደላህ ኢብኑ ሁዘይፋ ነበር። የነቢዩን ደብዳቤ ለፋርስ ንጉሠ ለኪስራ ፓርቬዝ ለማድረስ ተመረጠ። አብደላህ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውንም ጉዞውንም ጀመረ። የፋርስን የአሁኗ ኢራን ምድር እስከሚረግጥ ድረስ ተሯሩጠች። ሸላሚዎቹም እያቆራረጠ ሄደ። ከንጉስ ግቢ እንደደረሰ ስለሚያዘው ደብዳቤ ጉዳዮችም ለህዝቦቹ ከነገረ በኋላ ንጉሱ ካሉበት ቦታ እንዲገባ ፈቀደ። ጠየቃቸውም። በዚህ ጊዜ ኪስራ ፓርቬዝ እልፍኝ እንዲዘጋጅለት አዘዘ። ታዋቂ ረዳቶቹንም ጠራ። ከተሰበሰቡ በኋላ አብደላህ እንዲገባ ፈቀደ ሰጠ። አብደላህ እንደገባ የፋርሱ ኃያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመረ ጥምጣም አድርጎ አየው። አብደላህ ገላ ላይ ይታይ የነበረው ግን የአረብ ዘላን ይመስለው መናኛ የባላገር ልብስ ነበር። አብደላህን ንጉሥ ሲሳይ ጭንቅላቱን አልደፋም፣ እግሮቹም አልተብረከረኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱን ጥንካሬም በልቡ ውስጥ መታ። ኪስራ ፓርቬዝ መልእክተኛውም እየቀረበው መምጣቱን ባየ ጊዜ ከወታ አንደኛውን ደብዳቤ እንዲቀበለው መልእክት ስጠው። አልሰጥም አለ አብደላ። ነቢዩ ይህንን ደብዳቤ በቀጥታ ለአንተ እንድሰጥ ነው ያዘዙኝ።
ከአላህ መልእክተኛ ትእዛዝ ውጪ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፈቀዱለት። ለጠባቂዎቹ አብደላህ ወደፊት ሄደና ደብዳቤዎቹ በእጁ አስረከበው። ከዚያም ኪስራ አንድ ከሂራ የሄደ አረብ ጸሐፊ ጠራና ደብዳቤውን እዚያው ፊቱ ቀዶ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ሙሐመድ ለፋርስ ገዢ ለኪስራ የአላህን መመሪያ ለተከተለው ሁሉ ሰላም ይስፈንበት። ኪስራ ቁጣውን ገንፍሎ የወጣውን ደብዳቤው ላይ ይህንን ያህል ብቻ በአስተርጓሚ እንደሰማ ነበር ፊቱ ቀላ አንገቱን ማላብ የጀመረው። ደብዳቤውን በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የኔ ባሪያ የነበረው ሰው እንዲህ አድርጎ ለመጻፍ ይደፍራል? ቆይ ሲል ጮኸ። ነቢዩ ሙሐመድ ደብዳቤያቸውን ላይ የእሱንን ስም በቅድሚያ ባለመጻፉን ራሳቸውን ነበር የተናደደው። ከዚያም አብደላህ ከተሰበሰበው ሸንጎ መሃል እንደበረረ አዘዘ። አብደላ የሚደርስበት ምን እንደሆነ ሳያውቅ ወጣ። ይገደላል ወይስ በሰላም ወደ መጣበት ይመለሳል? ይህንን ለማወቅ ግን ብዙም መቆየት አልፈለገም። በአላህ ስም እምላለሁ የነቢዩ ደብዳቤ እንዲህ ሲሆን ካየው በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያም በግመሉ ላይ ወጣና መጋለቡን ተያያዘው። ኪስራ ንዴቱ እንደቀነሰለት አብደላህ ተይዞ እንዲቀርብለት አዘዘ። አብደላህ ግን አልተገኘም። ወታደሮች ወደ አረብ ሀገር ልሳነ ምድር የሚወስደውን መንገድ ሁሉ አሰሱ። ርቆ መሄዱን ብቻ ነበር ያረጋገጡት። አብደላህ መዲና እንደደረሰ ኪስራ ደብዳቤውን እንዴት እንደቦጫጨቀው ለነቢዩ ሲነግራቸው መልሳቸውን ስልጣኑን አላህ ይቦጫጭቀው የሚል ብቻ ነበር። በዚህ መሃል ኪስራ በየመን ለሚገኘው ወኪል ለባዛን ደብዳቤ ጻፈለት። በሂጃዝ ብቅ ያለው ሰው ሁሉ ወታደሮቹ ተልከው ወደ ፋርስ ይዘውት እንዲመጡ የሚል ትዕዛዝ ነበር። በዛን ካሉት ወታደሮች መካከል ሁለቱን ደብዳቤ ከሁለት ሰዎች ጋር ሆነው ከኪስራ ፊት እንዲቀርቡ የታዘዙት ነበር። በተጨማሪ ሁለቱ ሰዎች ስለ ነቢዩ ሙሐመድ የቻሉትን ያህል መረጃ እንዲሰበስቡና ጥሪያቸውንም በጽሞና እንዲያጤኑ በዛን ጠየቋቸው። ሰዎቹ አፋጠጡኝ፣ ጉዞም ጀመሩ። ጧኢፍም እንደደረሱ ጥቂት የቁሬሽ ነጋዴዎችን አግኝተው ስለ ሙሐመድ ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁሬሾቹም እጅግ ተደረሱ። ይሄ ለነሱ መልካም ብስራት ነበርና በየቦታው እየተዟዟሩ ለሌሎች ቁሬሾች ደስታ በሏችሁ፣ ኪስራ ሙሐመድን ለመያዝ ስለተዘጋጀ ከሱ መጥፎ ስራ ትላቀቃላችሁ በማለት ጮቤ ረገጡ። ይህ በእንዲህ እንዳለ ሁለት ሰዎች በቀጥታ ወደ መዲና ሄደው ነቢዩን አገናኟቸው። የበዛን ደብዳቤ ሰጧቸው። ንጉሰ ንጉስቱ ኪስራ የኛ ንጉስ ግዛት አስተዳዳሪ የሆነው በዛን እርሶን ለማግኘት ሰዎቹን እንዲልክ ጻፈለት። በዚህ መሰረት እኛ እርሶን በቁጥጥር አውለን ለመሄድ ነው የመጣ ነው። በፈቃደኝነት ከመጡ ለእርሶ ጥሩ እንደሚሆኑና ቅጣቱን እንደሚተውሎት ከኪስራ ተናግረዋል። እምቢ የሚሉ ከሆነ ግን የእሱ ቅጣት ምን ያህል የከፋ እንደሆነ ያውቃሉ። እርሶን ሕዝብን ለማጥፋት ያህል አለው በማለት አሳሰባቸው። ነቢዩም ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ተመልሳችሁ እንደምትመጡ አሏቸው። በሚቀጥለው ቀን ወደ ነቢዩ መጥተው ኪስራ ፊት ለመቅረብ ከኛ ጋር ለመሄድ ዝግጁ ኖትን? ሲሉ ጠየቋቸው።
ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩ። አክለውም አላህ ገድሎታል። በዚህ ሌሊትና በዚህ ወር ላይ ልጁ ሺራወይህ የእሱን ቦታ ይዟል አሉ። ሁለቱም መልእክተኞቹ በድንጋጤ በድን መስለው የነቢዩን ፊት አፍጥጠው አዩ። ለመሆኑ የምትናገረውን ታውቃለህ? በማለት ጠየቋቸው። አዎን፣ ይህንን ለባዛን አሳውቀውን በማለት በግራሞት ጠየቁ። አዎ በማለት ነቢዩ መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነውን ክልል ሁሉ ይሸፍናል። በዛኔ እስላምን በተቀበለ አሁን በሚቆጣጠረው ግዛት ላይ ገዢ እንዲሆን እንደምሾመው ንገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለበዛን ነገሩት። እሱም ሙሐመድ ያለው እውነት ከሆነ እውነትም ነቢዩ ነው፣ ካልሆነ ግን የማይደረስበትን እናያለን አለ። ይህ ከሆነ በኋላ የሺራዋይ የተላከ ደብዳቤ ለበዛን ሲመጣለት ብዙም አልቆየም። ኪስራ በሕዝቦቹ ላይ የሚፈጽመውን ጭቆና ምክንያት ገድየዋለሁ። የመሪዎችን መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ሕጋዊ አድርጎ ይመለከት ነበር። ይህም ደብዳቤ እንደደረሰ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንዳየው ሆነ ተቀበል ይላል ደብዳቤው። በዛኔ ሺራዋይን ደብዳቤው እንዳነበበ ወዲያውኑ አሽቀንጥሮ ጥሎ ኢስላምን መቀበል ይፋ አደረገ። በየመን ከሱ ጋር የነበሩ ፋርሳውያን ሙስሊምም ሆነ። ይህ እንዲህ አብደላ ኢብኑ ሁዜፋ ረዲየላሁ ዐንሁ ከፋርስ ንጉስ ጋር ያደረገውን ግንኙነት ታሪክ ነበር። ከቤዛንታይን ገዢ ጋር ደግሞ የተገናኘውን በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ኸሊፋ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ጭቆናውንና የእስላምን ነጻነት የነፈገው ቤዛንታይን ለመዋጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብደላህ ኢብኑ ሁዘይፋ ነበር። ሙስሊሞቹ ጦር ኃይል መንቀሳቀስ ወሬ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸውን ጽናት እንዲሁም በአላህና በነቢዩ መንገድ ሕይወታቸውን ለመስዋዕት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹን በሕይወት የሚይዙትን ሙስሊሞች ምርኮኛ ካለ እንዲያመጡለት ትዕዛዝ ሰጠ። አብዱላህ ኢብኑ ሁዘይፋ በቢዛንታይኑ እጅ ምርኮኛ ሆኖ እንዲወድቅ አላህ በፍቃዱ ተይዞ ከአጼው ፊት ቀረበ። አጼው አብደላህን ለብዙ ጊዜ አትኩሮት ተመለከተው። ከዚያም በድንገት አንድ ሐሳብ አቀረበለት። ምንድነው ሲል አብደላ ጠየቀ። ክርስቲያን እንድትሆን እመክርሃለሁ። ይህን ካደረግክ በነጻ ትለቀቃለህ። በሰላም በጥገኝነት የምትኖርበት ሁኔታም ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበትን አንተ አድርገህ የምትችለውን ግን ነገር ግን የምፈጽመው ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር። ደፋሩ ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የኔ ረዳት ሆነህ እንደምትሰራም ቃል እገባልሃለሁ አለው። ምርኮኛው አብደላ በሰንሰለት እንደተጠፈረ ፈገግ ብሎ በአምላክ ስም እምላለሁ፣ አንተ አላህንና አረቦችን ያላቸውን ሀብት ሁሉ ብትሰጠኝ እንኳ አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገድልሃለሁ፣ የፈለግከውን አድርግ። ከዚያም አጼው አብደላ በመስቀል ላይ እንዲሰቀል ካደረገው በኋላ ወታደሮቹ መጀመሪያው በእጆቹ አቅራቢያ ቀጥሎም ደግሞ በእግሮቹ አቅራቢያ ጦር እንዲወረወር አዘዘ። ይህንን ሲያደርጉ ግን ክርስትናን እንዲቀበል ወይም ቢያንስ እስልምናን እንዲተው ከመወተወት በኋላ አላሉም። እሱ ግን በቁርአናዊ አቋሙ ጸና። ከዚህም አጼ ከእንጨት መስቀሉ ላይ እንዲወርድ አስደረገ። ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ኃይለኛ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊሞች ምርኮኞቹን አስመጣና አንደኛውን በሚፍለቀለቀው የፈላ ዘይት ውስጥ እንዲገባ አዘዘው። የምርኮኛው ስጋ በአንዴ ተበታትኖ አጥንቱ ብቻ ተንሳፎ። በዚህ ጊዜ አጼው ወደ አብደላ ዞር ክርስትናን እንዲቀበል ጠየቀው። ይህ አብደላ የገጠመው ፈተና እስከዚያን ጊዜ ድረስ በሕይወቱ የገጠሙትን ሁሉ በጣም አስፈሪ ነበር። ግን በቆራጥነት ጸና። አጼው ተስፋ በመቁረጡ በማስፈራራቱና ትቶ ጋኑ ውስጥ እንዲነከር አዘዘ። አብደላህ ወደ ጋኑ ዘንድ እየተወሰደ ሳለ እንባው ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆረጠ። የተረታ ስለመሰለው ወደ እሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻለው ለአንዴና ለመጨረሻ ጊዜ ነገረው። አብደላህ ግን እምቢ አለ። በዚህም ጊዜ አጼው እዩት እባክህ፣ ታዲያ ለምን አለቀስክ ሲባል በቁጣ አንቧረቀ። ያለቀስኩት አለ አብደላ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህም ልትለይ ነው አልኩት። እኔ ግን በእውነት በአካላቴ ላይ ባሉት ጸጉሮች ቁጥር ልክ ብዙ ነፍስ ኖሮኝ ለአላህ ስል ሁሉም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የአብደላህ አቋም ንጉሱ በጣም አስደነቀው። የእምነት ጽናቱን፣ ታማኝነት፣ ቆራጥነቱን፣ ለኢስላም የነበረው ትልቅ ፍቅር ተጽዕኖ ስላሳደሩት አብደላህ እንዲህ ሲል ጠየቀው ንጉሱ፣ ነፃ እንድለቅ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለው። ሁሉንም የሙስሊም እስረኞቹን ጭምር የምትለቅ ከሆነ ሲል አብደላህ ጠየቀው። አጼውም ይህንን ለማድረግ ተስማማ። አብደላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነው ሰው እስመውና እኔን ሌሎች ሙስሊም እስረኞቹን በሙሉ ይቀለናል። ይህንን ማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚህም ቀጥሎም ወደ አጼው ሄደና ምግባሩን ሳም። ሁሉንም ሙስሊም እስረኞቹን ተለቀው ለአብደላ ተሰጡ። በመጨረሻም አብደላ ሁዜፋን ወደ ዑመር ኢብኑ ኸጣብ መጣና ስለሆነው ነገር ሁሉ አወራቸው። ዑመር እጅግ በጣም ተደሰቱ። እስረኞቹን ሲመለከቱም እያንዳንዱ ሙስሊም የአብደላን ኢብኑ ሁዜፋን ጭንቅላት የመሳም ግዴታ አለበት፣ እኔ እጀምረዋለሁ በማለት የተቀመጡበት ተነስተው የአብደላ ኢብኑ ሁዜፋን ጭንቅላት ሳሙት።
ክቡራን የዘኒውስ ሚዲያ ታዳሚዎች፣ ለዛሬው ያዘጋጀነው ይህን ይመስላል። ቻናላችን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አበቃን። ቸር።